እኔ ወንድሞቼ ናፈቁኝ አሉ ረሱል ሰለላሁ ዐለይሂ ወሰለም። አፈር እየጫሩ ቁጭ ብለው አሸዋ ጫር ጫር እያደረጉ ተከዙ ረሱል ዐለይሂ ሰላቱ ወሰላም። ምን ነው ያ ረሱላላህ ሲሏቸው اشتقت إلى إخواني፣ ወንድሞቼ ናፈቁኝ አሉ ረሱል ዐለይሂ ሰላቱ ወሰላም። ከኔ በኋላ የሚመጡት አማኞቼ ናቸው፣ እኔን ሳያዩኝ ያመኑብኝ ወንድሞቼ ናፈቁኝ አሉ ረሱል ዐለይሂ ሰላቱ ወሰላም። ወሽተቅና ኢለይከ ያ ረሱላላህ፣ እኛም ናፍቀናሃል አንተ የአላህ ነቢይ።
አጀንዳ አይደለም፣ አይመለከተንም። አቡበክርን ከቁረይሽ፣ ቢላልን ከሐበሻ፣ ሱሐይብን ከሩም፣ ሰልማንን ከፋርስ አንድ ሶፍ ላይ ያሰለፈ ዲን ባለቤቶች ነን። هذا هو ديننا። ለቢላል የተሰጠ ክብር ለማን ነው የተሰጠው? በጥቁርነቱ ተዋርዶ፣ በእምነቱ ተረግጦ፣ መሬት ላይ ተጥሎ የተረገጠውን ሶሐባ ነው አይደለም? ለተረገጠበት ክብር ሲል አላህ መጀመሪያ ጀነት ላይ ኮቴው የሚሰማ ሶሐባ አደረገው። በጥቁርነቱ በገላው ስላዋረዱትና ስለናቁት ጥቁሩ ካዕባ ላይ የመጀመሪያው ሙአዚን ሆኖ እንዲወጣ አላህ አደረገው። هذا هو الإسلام። أركسه الكفر أغلاه الإسلام። ኩፍር ርካሽ አደረገው፣ እስልምና ውድ አደረገው ቢላልን። ይሄ ማንነት በእስልምናዎች ውስጥ ብቻ ነው ያለው። አቡ ለሀብን አዋርዶ ቢላልን ያከበረ ዲን፣ አቡ ለሀብ ላይ ተበት የዳን አውርዶ ቢላልን ካዕባ ላይ የጫነ ጌታ ያለን ሰዎች ነን። በዘር በነበር ለምን አቡ ለሀብ ቁርአን ወረደበት? ለምን አቡ ለሀብ ከትንሽ እስከ ትልቅ፣ ከሊቅ እስከ ደቂቅ፣ እስከ የውመል ቂያማ የመጣ ሁሉ አፍ መፍቻ ቁርአን አቡ ለሀብን መርገም ያለምን አደረገው አላህ? ለግል ጥቅም፣ ለግል ፍላጎት፣ ለግል ስሜት ሲል ዲኑን አሳልፎ፣ ማንነቱን አሳልፎ ለሐቅ እንቅፋት የሆነ ሰው ስለነበር እስከ መጨረሻው እንዲረገም አደረገው። ግን የነቢዩ አጎት ነው። አቡ ጃህልን فرعون هذه الأمة፣ የዚህ ኡመት ፊርዓውን አድርጎ በዚህ ደግሞ እክሪማ ብኒ አቡ ጃህልን አውጥቷል አላህ። ሌላ ጀግና፣ ሌላ رجال الإسلام። ይሄ ዲን ነው። ዘረኝነት የኛ አጀንዳ አይደለም በፍጹም። ይሄ ከሌ ከሌ ዘር ነው፣ ከሌ ከሌ ብሔር ነው፣ ከሌ እንትና ነው፣ ከሌ እንትና ነው። ሰውን በሰውነቱ እንድናከብር የታዘዝን ሰዎች ብቻ ነው። إن أكرمكم عند الله أتقاكم። አላህ ጋር ባለን ግንኙነት እንጂ ክብራችን የሚለካው ካፈር በመጣው ማንነታችን ወይም ደግሞ ከሆነ ቦታ በተፈጠርንበት ብሔራችን የሚለካ ማንነት የለም። ስለዚህ ይህ ሀሳብ የሚያራምዱ ሰዎች ካለ የኛ አጀንዳ አይደለም። ይህን አጀንዳ የተሻገርነው ዛሬ አይደለም፣ የዛሬ 1400 ዓመት። እኔ አንድ መድረክ ላይ ብሔራዊ ቲያትር እንደዚህ የተለያዩ ሰዎች ባሉበት መድረክ ላይ የመድረኩ አርዕስት እንድናገር የተሰጠኝ መድረኩም አርዕስት መሻገሪያ ኢትዮጵያዊነት ነው የሚል ቃል ነበር። መሻገሪያ ኢትዮጵያዊነት ነው፣ በኢትዮጵያዊነት በአንድነታችን እንሻገር። እኔ ራሱ መሻገር ያለብን ሀሳብ ኢትዮጵያዊነትን ነው አልኳቸው። ይህን ቃል ነው መሻገር ያለብን። ምክንያቱም ሁልጊዜ የሆነች አደጋ በተፈጠረ ቁጥር ስለ ኢትዮጵያዊነት መሻገሪያ ማውራት ምንድን ነው? አሜሪካ በዚህ ትልቅነቷ፣ በዚህ ግዙፍነቷ፣ በዚህ የሰለጠነች ዓለም ተብላ እንደምታወቀው በየቀኑ በሺዎች ሴቶች ይደፈራሉ፣ ሺዎች ይሞታሉ። ስለ ወንጀል አይወራም። ስለ አሜሪካ እድገትና ስለ አሜሪካ ብልጽግና ነው ሁልጊዜ የሚወራው። በተጣሉ ቁጥር፣ ወንጀል በተሰራ ቁጥር አሜሪካነት ነው መሻገሪያ ብለው ተቀምጠው ስለ አሜሪካነት አያወሩም። ከዚህ ሀሳብ መውጣት አለብን። ለምን? እኛ ችግሩ ስላለብን ከዛ ችግር ሳንወጣ ነው መፍትሄ የምንፈልገው። አስተሳሰቦች መለወጥ መቻል አለባቸው። ሰዎችን የምንለካበት ሚዛን ምናምን መታየት አለበት። ትናንትና የሆነ መድረክ እህቶች ዓለም አቀፍ ሂጃብ ቀን ተብሎ February 1 ይከበራል በዓለም ደረጃ። መከበር አለበት፣ አስፈላጊ ነው አላስፈላጊ ነው ሌላ አጀንዳ ነው፣ እኔ ጉዳይ አይደለም እሱ። በዛ ጉዳይ ውስጥ አለ የምንገባ የዑለማዎች ስራ ነው። ኢትዮጵያ ውስጥ ለመጀመሪያ ጊዜ ነው የተደረገው። ሂጃብ በአመት አንድ ቀን የሚከበር ተግባር አይደለም፣ መለኮታዊ ትእዛዝ ነው። አመቱ ሙሉ የሂጃብ ቀን ነው፣ ሌላ የለውም። በቀን የሚሰየም አንድ ቀን የሚሰጠው አይደለም። እኔ ግን እዛ መድረክ ላይ መኖር አለበት ብዬ ያመንኩትና እዛ መድረክ ተጋብዤ የተናገርኩት እርቃናዊነትን እውቅና የሰጠ፣ ተገላልጦ መሄድን መብት አድርጎ እውቅና የሰጠ ማህበረሰብ ሂጃብ መሸፈንን እውቅና መስጠት ሳይችል እንዴት ነው ሰልጥኗል፣ እኩልነት አምኗል፣ ፍትሐዊ ነው የሚል ማህበረሰብ ጋር የምንኖረው? ይሄ የመብት ጉዳይ እኮ አይደለም። ዲን ምናምን እንቶ እርቃናዊነትን ነፃነት ነው ብሎ ያመነ፣ በራሷ መብት በራሷ ሰውነት እንደፈለገች ስለገላለጥ ብሎ የወሰነ ማህበረሰብ የተሸፈነችን ሴት ላለመቀበል መሄድ ምን አይነት በሽታ ነው? በሽታ ብቻ እኮ ነው ይሄ፣ ከጥላቻ የሚመጣ በሽታ። ለዚህ ነው መውጣት እኛ እዛ ውስጥ አይደለንም ያለ ነው። ሰውን የምናከብረው በማንነቱ ከናስተሳሰቡ ከነ እምነቱ ህልውናውን ጠብቆ እንድንሄድ የታዘዝን ሰዎች ነን።
አሁንም ደግመን ደጋግመን ሞዴሎቻችን አይደሉም። ማንም አካል እዚህ ሙስሊም ቤት መስጂድ ስለተቃጠለ ቤተ ክርስቲያን እንድናቃጥል የታዘዝን ሰዎች አይደለንም። እዚህ ሙስሊም ስለተገደለ ሌላ አማኝ እንድንገድል የታዘዝን ሰዎች አይደለንም። ለይሱ ሀኡላይ ቁድወቱና። እስልምና መርህ አለው። ለሁሉም ነገር ህግና ስርዓት አለው። ፍትሐዊነት መርሃችን ነው። ሰው እንደ ሰውነት ያማሃል፣ እንደ ሰውነት እኮ ይሰማሃል አይደል? እያየህ አዎ፣ ሰው ለክብሩ መከላከል አለበት። ጥቃቱ ሲደርስ ዕርድን ክብርን መከላከል መሰረታዊ ግዴታ ነው። ከዛ ባለፈ ድንበር ተዓዲዎቹ ድንበር አልፎ የሚሄዱት ነገሮች የኛ መገለጫዎች አይደሉም። ሌሎች ወንድሞቻችን እዚች ሀገር ላይ በጋራ የምንኖረው ወገኖቻችን ዜጎች ሊያስቡ የሚገባው ነገር እች ሀገር የጋራ ሀገራችን ናት። ዛሬም ነገር እዚች ሀገር ላይ በጋራ ልንኖር የምንችለው በመከባበርና እውቅና በመሰጣጠት ብቻ ነው። የአንድ ቡድን፣ የአንድ እምነት፣ የአንድ አካል የበላይነት ጊዜው አክትሟል። የለም። ያን ማሰብ እንደዛ አይነት ጨለማ ሀሳብ ውስጥ መግባት መከባበር በጋራ መኖር እንዳይችል ያደርጋል። ይህን ማሰብ ይፈልጋል። በመነጋገር፣ በመከባበር፣ እውቅና በመሰጣጠት በዛ ብቻ ነው ይህችን ሀገር ልንጠብቃት የምንችለው። ይህን ስሜት ሁላችንም ልንጋራው፣ ሌሎቹም ሊቀበሉት የሚገባው ጉዳይ ነው። ከዛ ውጭ ሙስሊሞች እችን ሀገር ጠብቀዋት ካልሆነ አፍርሰዋት አያውቁም። እችን ሀገር ታድገዋት ካልሆነ በስተቀር እችን ሀገር ላደጋ አጋልጠዋት አያውቁም። በደል ደርሶባቸው በመሪዎቹ ግፍ መከራ ተሸክመው ያለፉት ሙስሊሞች እዚች ሀገር ላይ የሀገር ጠላት ሲመጣ መሪዎቹ የሰሩባቸውን ግፍ እያወቁ አገርን ግን ለመታደግ እኩል ተሰልፈው ነው የምናውቃቸው። እነዚህ ትናንት እኛን ያሰቃዩ መሪዎች ዛሬ ዋጋቸውን ያገኙ ብለው ከጠላት ጋር የተሰለፉበት ታሪክ አይደለም እስልምና ላይ የሚታወቀው። ይሄ የኛ ታሪክ የአባቶቻችን ታሪክ ነው። ይሄ የኛ ማንነታችን ነው። ዛሬ የምንኖርበት ማንነት ይሄ ነው። ማንም እዚች ሀገር ላይ በእምነቱ፣ ባስተሳሰቡ፣ በብሔሩ እሱ ወዶት ባልመጣው ማንነቱ እንዲደፈር፣ እንዲገፋ፣ አደጋ እንዲደርስበት ፍጹም አንፈቅድም። ከማንም በፊት ይህን የምንከላከለው እንደ ሰብአዊነት የምንቆመው እኛ ነን። ለምን? ዲናችን ስለሚያዝ። ሰው ሲበደል ቁመን ማየት እስልምና ስለከለከለ። ከዛ ባለፈስ የማንም አካል ደግሞ መጥቶ የእኛን ድንበር አልፎ የእኛን መስመር ተሻግሮ እኛነታችን ላይ የሚያደርጋቸው ነገሮች ግን ሊቆሙ ሊታሰብባቸው ይገባል። አዋሲ በአንድ ቀን 1 ብር ላውጣ 10 ብር ላውጣ ብሎ ቢያስብ በመቶ ሚሊዮኖች መሰብሰብ እኮ ይቻላል አይደለም? ምንም ነገር ስለተው ነው የሚወርድና የሚወድቅ ዲን አይደለም፣ ባለቤት አለው። ከእናንተ ሰህም የበለጠ ከእናንተ ቀስት ፍላጻ የበለጠ የአላህ ደጋግ ባሮች የሌሊት ዱዓ ለእኛ መሳሪያ ናት ይሉ ነበር። የእናንተ ቀስት ይስታል፣ የእናንተ መሳሪያ ይስታል፣ የአላህ ደጋግ ባሮች ዱዓ ግን አይስትም፣ ቦታው ላይ ይደርሳል። ሞልቶታል አላህ ባሪያ። እኛ የትኞቹ ላይ ነው የምንሰለፈው ነው በትክክል ማየት ያለብን። ከየትኞቹ ተርታ ነው የምንቆመው? ነገ ስማችን የሚጠራው ከነማን ጋር ነው? ከማን ጋር ነው ስማችሁ እንዲጠራ የምትፈልጉት? ከማን ጋር ነው እንድንወሳ የምንፈልገው? ከማን ጋር ነው ጎረቤት መሆን የምንሻው? ያንን የምንወስነው ዛሬ ነው። የነቢዩ ጎረቤት ለመሆን ሰለላሁ ዐለይሂ ወሰለም፣ የእነ አቡበከር ስዲቅ ጎረቤት ለመሆን በዚህ ዱንያ ላይ እነዛን መልካም ሰዎች አላህ ለምድር ጌጥ አድርጎ የፈጠራቸውን ትልልቅ ሰብእናዎች እነሱን በዱንያ ላይ የማየት እድል አልተወፈቀም። አላህ አኸራ ላይ ደግሞ ጉርብትናቸውን እንዳይነጥቀን፣ ጉርብትናቸውና እነሱን ማየትን እንዳይከለክለን ዛሬ መሆን ያለብንን ነገር መወሰን የኛ ኃላፊነት ነው። ለዛ ቦታችን ዛሬ እንስራ። ጊዜው አሁን።
ረሱል መንገድ ዳር አፈር እየጫሩ በሐሳብ ተጉዘው ርቀው ነበሩ። በጣፋጭ አንደበት እንዲህ ተናገሩ፣ ሰናይ ለምናቸው ለእኛው መሰከሩ። اشتقت إلى إخواني، اشتقت إلى إخواني، حرمنا رؤيته في الدنيا، فالله لا نحرم في الجنة. واشتقنا يا رسول الله، اشتقناك يا حبيب الله. إن شاء الله، إن شاء ኢንሻአላህ፣ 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 ነገ ባኼራ ኢንሻአላህ፣ ነገ በጀነት ኢንሻአላህ፣ እኛም ናፍቀናል ኢንሻአላህ ለመገናኘት ኢንሻአላህ፣ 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 ኢንሻአላህ።
እዚህ ዱንያ ላይ ማየት ያልታደልነውን ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን። حرمنا رؤيته في الدنيا فالله لا يحرمنا في الجنة إن شاء الله። አላህ አይከለክለንም ኢንሻአላህ።
ሕዝባቸውን ወዳጅ ከነፍሳቸው በላይ፣ የኻሊቁ እዝነት የፈጣሪ ሲሳይ፣ ከሰው ልጆች ምርጡ የአላህ አገልጋይ፣ ማናለ እንደሳቸው ከሰው ዘር የበላይ? ሑሪምና رؤيته في الدنيا فالله لا نحرم في الجنة. واشتقنا يا رسول الله، اشتقناك يا حبيب الله. إن شاء الله، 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 ነገ ባኼራ ኢንሻአላህ፣ ነገ በጀነት ኢንሻአላህ፣ እኛም ናፍቀናል ኢንሻአላህ ለመገናኘት ኢንሻአላህ፣ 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 ኢንሻአላህ።
صلوا على النبي. هل تحبون النبي عليه الصلاة والسلام؟ ትወዳላችሁ ነቢያችን عليه الصلاة والسلام? ማን ነው እስኪ እጁን ያውጣልኝ የሚወድ? الله أكبر፣ الله أكبر። አላህ ከእሳቸው ጋር ይሰብስበን።
ስማቸው ምስጉን ነው ይመሰገናሉ። ስማቸው አሕመድ ነው ያመሰግናሉ። በዚያ የጭንቅ ቀን በጣም ያለቅሳሉ። ኡመቴ ኡመቴ ኡመቴም እያሉ። هذا هو محمد الأمين، رضينا به حكما.
الله أكبر፣ الله أكبر። አላህ ከእሳቸው ጋር ይሰብስበን። እዚህ ዱንያ ላይ ማየት ያልታደልነውን ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን።
واشتقنا يا رسول الله، اشتقناك يا حبيب الله. إن شاء الله، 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 ነገ ባኼራ ኢንሻአላህ፣ ነገ በጀነት ኢንሻአላህ፣ እኛም ናፍቀናል ኢንሻአላህ ለመገናኘት ኢንሻአላህ፣ ኢንሻአላህ፣ ኢንሻአላህ።
صلوا على النبي. هل تحبون النبي عليه الصلاة والسلام؟ ትወዳላችሁ ነቢያችንን عليه الصلاة والسلام? ማን ነው እስኪ እጁን ያውጣልኝ የሚወድ? الله أكبر፣ الله أكبر።
አላህ ከእሳቸው ጋር ይሰብስበን። እዚህ ዱንያ ላይ ማየት ያልታደልነውም ፊታቸውን አላህ በጀነት ያሳየን። ወንድሞች፣ አላህ በጀነት ያሳየን።